ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የጄቲቪ የስፖርት እንግዳ ፕሮግራማችን ነው። ዮሴፍ ከፈሌ ነኝ። የዛሬ እንግዳችን የአዲስ አበባ ከተማ እግር ኳስ ክለብ አሰልጣኝ መኮንን ገብረ ዮሐንስ ይሆናል። በተለያዩ የሀገራችን ክለቦች ላይ የራሱን ሙያዊ አስተዋጽኦ ያደረገ አሰልጣኝ ነው። እንግዲህ አጠር ያለ ቆይታ ከሱ ጋር ይኖረናል። ለማንኛውም አሰልጣኝ መኮንን እንኳን ደህና መጣህ። በተመልካቾቻችን ስም አመሰግናለሁ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
እንዴት ነው አሁን? እረፍት መሰለኝ፣ ሁለተኛ ዙር አልጀመረም።
አዎ፣ እረፍት ላይ ነን። አዎ።
እረፍቱ እንዴት ነው? ዘና እያልክበት ነው ወይስ ሌላ የዝውውር ዜና ለእኛ እያዘጋጀህልን ነው?
ያው እረፍቱ እንግዲህ ምናልባት ሜዳ ላይ በምንሰራው ስራ ነው እንጂ ከዛ ውጭ ያው team ኡን ከማጠናከር ጋር በተያያዘ ያው እረፍት አይደለም። ያው አሁንም ስራ ውስጥ ነው ያለነው።
እንትን ነው ያው። Okay። አሰልጣኝ መኮንን ገብረ ዮሐንስ ማን ነው? እስኪ ተመልካቾቻችን የተወሰነ ስላቸው፣ የት ተወለድክ ምናምን።
አዎ፣ እንግዲህ ትውልዴ እዚሁ አዲስ አበባ 4 ኪሎ ልዩ ስሙ ባሻ ወልዴ ችሎት ወይም ከፓርላማ ፊት ለፊት ከዚህ ቀደም በነበሩ ስጋ ቤቶች እዛ አካባቢ ነው ተወልጄ ያደግኩት። እንግዲህ ያው አሁንም ያው ቤተሰብ መስርቼ ከቤተሰቤ ጋር ነው አብሬ ያለሁት።
ምናልባት እስካሁን ያንተን ታሪክ ሳጠና ስምንት ክለቦች ተጫውተሃል፣ ሰባት ክለቦችን ደግሞ አሰልጥነሃል። እስኪ ተመልካቾቻችንን እስኪ እነማን እነማን እንደሆኑ እስኪ ግለጽልን። ከተጫዋችነት ዘመን እንጀምርና።
እንግዲህ ያው እንደ ማንኛውም ኳስ ተጫዋች ኳስን አካባቢ ላይ ወይም ሰፈሬ ላይ 4 ኪሎ እዛ ነው እንግዲህ በልጅነት የመጫወት የጀመርኩት። ከዛ በኋላም ያው ሸዋ ውስጥ ያለ ቡድን በፊት ሸዋ በሚባለው team ውስጥ ቃሊቲ ብረታ ብረት የሚባል ክለብ ነው የመጀመሪያ የእግር ኳስ ህይወቴን የጀመርኩት። እንግዲህ ከዛ በኋላም የተለያዩ ክለቦች ተጫውቻለሁ። ምናልባት ከዚህ ከቃሊቲ ብረታ ብረት ጋር በኋላም ወደ መድን ድርጅት ሄጃለሁ። ከዛም ወደ ንግድ ባንክ፣ ከንግድ ባንክ በኋላ ወደ ምድር ባቡር እነ ኢቺንኮ፣ ከዛም በኋላ ደግሞ ወደ ኢትዮ ፐልፕ የመጀመሪያ ፕሪሚየር ሊግ የገባ ክለብ ነው። ከዛም በኋላ ደግሞ ወደ አዳማ ከነማና በመጨረሻም ትራንስ ኢትዮጵያ መቀሌ የሚገኘው ቡድን እዛ ተጫውቼ እንግዲህ የእግር ኳስ ህይወቴን የመጫወት ህይወቴን ጨርሻለሁኝ።
ተፈጽመሃል።
እንግዲህ ያው
ወደ ስልጠናው ስትገባ እነማን ነው ያዝክ? ወደ ሰባት ክለቦች ስምንት ክለቦች ይዘሃል እና እነማን ናቸው? እስኪ
እንግዲህ ያው የሚጠቀስ አንድ ክለብ አለ፣ እኔ ሊረሳም አልፈልግም። ምክንያቱም ብዙውን ጊዜ ያው ስልጠናን ከታች ነው የምንጀምረው። እኔም ስልጠናም የጀመርኩበት እግር ኳስ መጫወት በጀመርኩበት አካባቢ 4 ኪሎ ነው። እውነት ለመናገር እጅግ በጣም challenge የነበረበት ደግሞ እጅግ በጣም ውጤት የነበረበት ክለብ 4 ኪሎ ተስፋ የሚባል ክለብ እዛ ነው የስልጠና ህይወቴን የጀመርኩት። በዚህ በስልጠና ህይወቴ ላይ እንግዲህ ያው ከጓደኛዬ ወይም አሁን ከአሰልጣኝ ከታደሰ ጥላሁን ጋር አብረን ነው የዚህን የስልጠና ህይወት የጀመርነው። በዚህ ክለብ ላይም 5 ዓመት አሳልፈናል። ክለቡ ያው በእኛ ጥረት ነው ማለት እንችላለን። ያው በዙሪያችን ያሉ
ባለሙያዎቹ እንዳሉ ነው።
አዎ ክለቡን የሚወዱ የሚያግዙ ልጆች አሉ። በእነሱ አማካኝነት ከሰፈር በሚሰበሰብ በተወሰነ ደረጃ ያለ ሳንቲም ያን እየሰበሰብን 5 ዓመት ያህል ቆይተናል። ይሄ ክለብ እንግዲህ ከሁለተኛ ዲቪዚዮን ጀምሮ ነው እስከ ከፍተኛ ዲቪዚዮን የደረሰው። መጨረሻ ላይ ግን በገንዘብ እጥረት ምክንያት ከ4 ኪሎ ተስፋ team ኡን በሙሉ ማለት ነው የኢትዮጵያ ውሃ ስፖርት ክለብ እንዳለ ጠቅሎት እኛንም ጭምር ማለት ነው ወደ ኢትዮጵያ ውሃ ስፖርት ነው የገባነው። እንግዲህ ኢትዮጵያ ውሃ ስፖርት ስንገባ እኔ almost ወደ 7 ዓመት በክለቡ ቆይታ አድርጌያለሁኝ። 2 ዓመት በረዳት አሰልጣኝነት፣ 5 ዓመት ደግሞ በዋና አሰልጣኝነት ቆይቻለሁ። እንግዲህ በዚህ በክለብ ቆይታዬም ይህን ክለብ በ2004 ዓመተ ምህረት ወደ ፕሪሚየር ሊግ እንዲቀላቀል የአሰልጣኝነት ድርሻዬን ተወጥቻለሁኝ። እንግዲህ ከዛ በኋላም በራሴ ፈቃድ በነበረው አንዳንድ ምቾት የማይሰጡ ነገሮች በራሴ ፈቃድ ክለቡን በመልቀቅ፣ ምናልባት ይህን ክለብ ስለቅም የራሴ የሆነ ቋሚ ስራ ድርጅቱ ሰጥቶኝ ክለቡንም ፕሪሚየር ሊግ አውጥቼ በራሴ ፈቃድ ነው ለቅቄ ወደ ዳሽን ቢራ የሄድኩት።
ዳሽን ቢራም እንግዲህ በሄድኩኝ በአንድ አመት ውስጥ ነው ይህን ክለብ ወደ ፕሪሚየር ሊግ እንዲወጣ ያስቻልኩት፣ 2005 ዓመተ ምህረት ማለት ነው። እንግዲህ ከወጣ በኋላም ቆይታዬ ብዙ አልነበረም በክለቡ። Almost አምስት ጨዋታ ከተጫወትን በኋላ ነው ከክለቡ ጋር የተለያየነው። ከዛም በኋላ እንግዲህ ወደ ባህር ዳር ከነማ ቆይቻለሁ። ምናልባት እነዚህ አሁን የምላቸው ከዚህ በኋላ ያሉት ወይም ከዳሽን ወደ ባህር ዳር ስገባ ያው ፕሪሚየር ሊግ አውጥቼ በተወሰነ መልኩ እያረፍኩ ነው ክለቦች ሳሰልጥን የነበረው። ባህር ዳር ከነማ ቆይቻለሁ። እዛ ባህር ዳር ከነማም ስቆይ ክለቡ ላይ 2007 ዓ.ም. ግማሽ ላይ ነው የሄድኩት። ያ ቡድን በዛ ወቅትም የነበረው ውጤት ዝቅተኛ ነበር። እኔ እንግዲህ በሁለተኛ ዙር ከሄድኩ በኋላ በሰበሰብኩበት ነጥብ ነው format ኡ ተቀይሮ አሁን ከፍተኛ ሊግ ሲባል ከፍተኛ ሊግ ሊገባ የሚችልበትን ነጥብ ያስገኘሁት። ምናልባት ያ ነጥብ ባይገኝ በዛን ወቅት ባህር ዳር ከነማ በብሔራዊ ሊግ ሊወዳደር የሚችልበትን ነጥብ ነበር ይዞ የነበረውና በተወሰነ የማይነገርለት ቢሆንም ይህንንም ስኬት አሳክቻለሁ በአሰልጣኝነት ዘመኔ። እዛም የአንድ ዓመት ተኩል ቆይታ አድርጌ ነው ከክለቡ ጋር የተለያየሁት። እንግዲህ ከዛ በኋላም ወደ ጅማ ከነማ ነው በሁለተኛ ዙር ላይ ሄድኩት። ከዛም በኋላ እዛም በሄድኩባቸው ጊዜ በቆየሁበት የግማሽ ዓመት ጊዜ ያው ክለቡን ወደ ፕሪሚየር ሊግ በአሰልጣኝነት ዘመን ያሳካሁት ስኬት ነው። እንግዲህ ከዛ ውጭ ወደ ሀውስ ኮድ እንዲሁም ግማሽ ላይ ተቀምጬ ነው ወደ ሀውስ ኮድ የሄድኩት። እዛም ጥሩ የሚባል የስልጠና ህይወት ነው ያሳለፍኩት። መጨረሻ ላይ በክለቡ ህልውና ላይ ወይም አንዳንድ ነገር ላይ ስጋት ስለነበረኝ ውል እያለኝ ነው ወደ አዲስ አበባ ከነማ ያለሁት። እንግዲህ ከዛም ከክለቡ ስወጣ ውሌን አፍርሼ ነው አዲስ አበባ ከነማ ያለሁት። እንግዲህ አሁን አዲስ አበባ ከነማ ላይ እንግዲህ በአሰልጣኝነት እየሰራሁ ነው ያለሁት።
እስቲ አሰልጣኝ መኮንን አሁን በተለይ ብዙ ከሚጠቀሱ ስኬቶች አንዱ በተለይ ጅማ አባ ጅፋር እኛ የምንለውን ወደ ፕሪሚየር ሊግ ያሳደግክበት አንዱ ነው። እና ብዙዎች አሰልጣኝ መኮንን ባይሆንም ጅማ የነበረበት መንገድ ትክክለኛ መሪነት ነበር እና ሌላ አሰልጣኝ ቢመጣ ጅማ ያልፍ ነበር የሚሉ ሰዎች አሉ። አሰልጣኝ መኮንን ስለመጣ አንደኛ ሆኖ የመጣው ጥሩ ቦታ ላይ የመጣው አሰልጣኝ ክፍሌ ቦልተና ነበር የነበረው።
አዎ።
ሲመጣ ያለበት ደረጃ የሚያሳልፈው ደረጃ ነበር እና የተለየ ነገር አልሰራም የሚሉ ሰዎች አሉ። ትስማማለህ?
አዎ፣ እንግዲህ ሰው እንደ ራሱ አመለካከት ነው የሚናገረው። ሁላችንም አንድ አይነት አመለካከት አይኖረንም። ግን ከጉዳዩ ባለቤት በላይ ሊሆን የሚችል አንድም ሰው የለም። ምክንያቱም ያው ለተቀማጭ ነገሮች ሁሉ ቀላል ስለሆኑ ማለት ነው። ምክንያቱም እኔ ጅማ ከነማ ስገባ እጅግ በጣም ከባድ ነበሩ። እንደውም ከገባው በኋላ ያን risk መውሰድ እንደሌለብኝ የሚያሳዩ ብዙ ነገሮች ነበሩ። ምክንያቱም ብዙ ብዙ እንዳሰልጣኝ ብዙ ነገሮች የተስተካከሉ ነገሮች አሉ። ምክንያቱም የጉዳዩ ባለቤት እኔ ስለሆንኩ ማለት ነው። ለምሳሌ ክለብ ውስጥ ከ diet ጋር በተገናኘ የነበሩ ትልቅ problem ኦች ነበሩ። እነዛን የማስተካከል ስራ ሰርቻለሁ። ምክንያቱም ሜዳ ላይ የምትሰራው ስራ ብቻ ሳይሆን በተለይ ከልምምዱ በኋላ የሚያስፈልጉ ነገሮች አሉ። ምክንያቱም የተሻለ performance ለማግኘት exercise ህን፣ diet እና rest ህን ጥሩ ስራ ስታደርግ ነው የተሻለ performance ልታመጣ የምትችለው እና የእሱን ማስተካከያ አድርጌያለሁኝ። ከዛ ከረፍት አወሳሰድ ጋር የነበሩ problem ኦችም ነበሩ። እነሱንም በተያያዘ ማስተካከያ አድርጌያለሁኝ። እነዚህን የመሳሰሉት ማስተካከያዎች ተደርገው ነው even ሜዳ ላይ የሚሰሩትንም ስራዎች አስተካክዬ ነው የሄድኩት። ቅድም እንዳልከው አይደለም፣ ልዩነቱ የአንድ ነጥብ ልዩነት ነበር። ከፍተኛ ሊጉ ደግሞ እንዲህ ዝም ብለህ በቀላሉ እንዲህ ነው ልትለው የምትችለው ውድድር አይደለም። ምክንያቱም እኔ ከዛ በፊት በነበረኝም የስልጠና ህይወት በ4 ነጥብ በ5 ነጥብ ወደኋላ ሄደህ በነበርኩበት ሰዓት ለምሳሌ ዳሽን 4 ነጥብ 6 ነጥብ almost ከመሪው 6 ነጥብ ወደኋላ ነበር እና ከዛ ተነስተን ነው ከዞናችን ዋንጫ ወስደን እዚህ መጥተን ፕሪሚየር ሊግ የወሰድነው እና ጅማ ላይ የነበረው ነጥብ የአንድ ነጥብ ልዩነት ነው። እና አዎ፣ እና ያ ነጥብ ደግሞ ምንም ማለት አይደለም።
ከሁለተኛው ጋር
የሚቀሩ ሰፊ ጨዋታዎች አሉ። የትኛውም በተለይ በ5 እና በ6 ነጥብ even 8 ነጥብ ልዩነት ያለውም ክለብ ፕሪሚየር ሊግ የመግባት advantage ነበረው እና እጅግ በጣም አስቸጋሪ ነው። አሁን እንደሚባለው አይደለም እና ያው ሰው እንዳመለካከቱ ሊናገር ይችላል።
ምናልባት አሁን በተለይ ከውሃ ስራ ዳሽንና ጅማ አባጅፋርን ከከፍተኛ ሊግ ወደ ፕሪሚየር ሊግ አሳደግ። ውሃ ስራ በራስህ ፍቃድ ነው። እንዲሁም እንዳልኩህ ደግሞ ዳሽን ደግሞ አምስት በአራት ጨዋታ ከተጫወትክ በኋላ ነው። ጅማ ግን እንዳለፈ ነው አንተ ያሰናበቱና ሶስት ክለቦችን ወደ ፕሪሚየር ሊጉ አሳድገህ በፕሪሚየር ሊጉ ላይ አንድ ዓመት ሙሉ የመቆየት እድሉ አላገኘህም እና የ management ችግር ያሳያል ወይስ ምንድን ነው?
እንግዲህ ያው የአሰልጣኙን የሚቀጥረው management ኡ ነው። ቅድም እንዳልኩህ ከውሃ ስፖርት በራሴ ፈቃድ ነው ከክለቡ ጋር የተለያየሁት። ዳሽን ቢራ ላይ ግን ያው ከአምስት ጨዋታ በኋላ ነው ከክለቡ ጋር የተሰናበትኩት። ምናልባት ሁልጊዜ ክለቦች ውጤት የሚወሰነው በማሸነፍና በመሸነፍ ጉዳይ ላይ ብቻ ነው። ችግሮች የሚኖሩት ከመጀመሪያው ጀምሮ ነው። የምልመላ ችግሮች ካሉ፣ የምልመላ ጊዜህን የምትጀምርበት ጊዜ ራሱ በቂ ጊዜ ካለ፣ በነፃነት አንተ ምልመላውን የምትፈጽም ከሆነ እና ዝግጅት ደግሞ በአግባቡ ለእግር ኳሱ የሚያስፈልጋቸውን እስከ 6 እስከ 8 ሳምንት በአግባቡ የምትሰራ ከሆነ ውጤቱ የተሻለ ይሆናል። ምናልባት ዳሽን ላይ የተከሰተው ነገር ምንድን ነው? ምልመላው ከሞላ ጎደል ደህና ነው የነበረው ነገር። ነገር ግን የዝግጅት ጊዜው እጅግ በጣም ጥሩ ያልነበረበት ጊዜ ነው። ምክንያቱም ናዝሬት ስንሄድ ብዙ ያልተዘጋጁልን ነገሮች ነበሩ ለዝግጅት። Even ሜዳዎች ሁሉ አላገኘም ነበር። በጣም ጠባብ የሆኑ የቀበሌ ሜዳ ላይ ነበር ስንሰራ የነበረው። እዛም ደግሞ እንደ ተጫዋች ተጫዋቾቹ ያነሱት ጥያቄ ነበር። በወቅቱ የፊርማ ገንዘብ ለተጫዋቾች ይከፈላል። እኔና ቡድን መሪው ነበር በወቅቱ የነበረ ልጅ፣ ለእሱ ጥያቄውን አቀረበው። የፊርማው ገንዘብ የማይሰጠን ከሆነ training እንደሚያቆሙ ጥያቄውን አንስተዋል። በዚህ ጉዳይ ላይ ከተጫዋቾች ጋር መግባባትን ደረሰ። ምክንያቱም እነሱ training ኡን ሲያቆሙ እኛ ጊዜውን መልሰን ማግኘት አንችልም፣ training የሚያቆምበትን ጊዜ። ምክንያቱም ያችን ጊዜ ይዘን ነበር እንትን የጀመርነውና መስከረም 5 ነበር አስታውሳለሁ 2006 ዓመተ ምህረት ወደ ባህር ዳር ልንሄድ የሆነው። ግን የሚገርመው ነገር በወቅቱ የመጡት ስምንት ልጆች ናቸው እና እነዛን ስምንት ልጆች ከጎንደር የሚመጡ ልጆች ነበር። እነሱን ይዘን ወደ ባህር ዳር ነው የሄድነው። በእነሱ ነው የሚገርመው ነገር ልምምድ የጀመርነው። እዛም ስንደርስ እጅግ በጣም ብዙ ችግሮች ነበሩ። በተለይ የሜዳ ችግር። ባህር ዳር ዩኒቨርሲቲ ነበር ልምምዳችን የምንሰራው አስታውሳለሁ። እዛ ሜዳ ላይ even ሜዳው እንኳ ሳይታጨር ነው ወደዛ የሄድነው እና ዝግጅቱ እጅግ በጣም ያነሰ ነበር። ምክንያቱም ተጫዋች ፈርመዋል፣ አሰልጣኝ አለ፣ ነገ በውድድር ውጤት ይመጣል የሚል አስተሳሰብ ነበር ብዙ ጊዜ ያለውና በዛ መልኩ ነው ዝግጅታችን ስንሰራ የነበረው። ቆይተው መጡ ልጆቹም፣ መግባባት ተደረሰ ከኃላፊዎቹ ጋር። ያው ዝግጅታችን በተወሰነ መልኩ ሰርተን ነው ጊዜው ስለደረሰብን ወደ አዲስ አበባ መጥተን የወዳጅነት ጨዋታ ያደረግነው። በወዳጅነት ጨዋታ የሚያሳይ ነገር ነበር። የመጀመሪያውን ጨዋታዎች ጥሩ ውጤት ነበረን፣ በእንቅስቃሴ ደረጃም ደህና ነበር። በኋላ ግን እየወረድን መጣን። ይሄ ምንድነው? በቂ የሆነ የዝግጅት ጊዜ ስላላሳለፍን ነው የነበሩ ችግሮች። በውድድሩም የነበረው ነገር እጅግ በጣም የሚያስከፋ አልነበረም። ምክንያቱም በወቅቱ ታስታውሳላችሁ ከብሔራዊ ቡድን እነ አይናለምና እነ አስራት ክለቡ ላይ ፈርመዋል። እነሱ ገና የብሔራዊ ቡድናቸውን ግዴታ አልተወጡም፣ ከክለቡ ጋርም አልተቀላቀሉም። እጅግ በጣም ድካም ነበረባቸው። እነዚህ ማጣሪያ ጨዋታዎች የአፍሪካ ዋንጫም ስለነበር ማለት ነው። እነሱ አልተገኙም። Team ኡ በቂ ዝግጅት አልሰራም። በዛ በዛ ምክንያት team ኡ ላይ የምታየው ነገር በቂ አይደለም። ምክንያቱም ተጫዋች በማምጣትህና አሰልጣኝ በመቅጠርህ አይደለም የተሻለ ውጤት ልታመጣ የምትችለው፣ የተሻለ ዝግጅት ስትሰራ ጊዜውን በአግባቡ ስትጠቀም ነውና በዛ በዛ ምክንያት በአራትና በአምስት ጨዋታ ከክለቡ ልወጣ ችያለሁኝ። የጅማ ከነማም ተመሳሳይ ነው። ጅማ እንግዲህ ያው ክለቡን ወደ ፕሪሚየር ሊግ እንግዲህ አሰልጣኝ የነበርኩና ወደ ፕሪሚየር ሊግ አሳልፌያለሁ። ይሄ ማለት ግን እውነት ለመናገር የአንደኛው ዙርም ውጤት የሚረሳ አይደለም። አንደኛ ዙር ላይ ክፍሌ ቦልተና ነው ክለቡ ላይ የሰራው፣ እስከ መሪ ደረጃ አድርሶታል። ይሄ ትልቅ ነገር ነው። ምክንያቱም እሱ የያዘው ቡድን መጨረሻ ቢሆን እኮ እኔም በተሻለ አልቀጥልም ነበርና ክፍሌ ቦልተናም በወቅቱ የሰራው ነገር ትልቅ ስራ ነው የሰራው። ከክለቡ ጋር ተለያይተዋል። ጥያቄም ነበር። እኔ ወደ ክለቡ ሲሄድ ከሚመለከታቸው አካሎች ጋር ሲያነጋግሩኝ ከአሰልጣኙ ጋር ያለው ነገር እንዴት ነው ስንል እነሱ በስምምነት እንደተለያዩ ካወቁ በኋላ ነው ወደ ክለቡ የሄድኩትና እዛም ሄጄ እንግዲህ ብዙ ብዙ እጅግ በጣም በጣም ምልህ አሁን እኔ ራሴ አሁን የጉዳዩ ባለቤት ሆኜ እዚህ ጋር ተቀምጬ ሳስበው ነገሩ ቀላል ሊመስል ይችላል፣ ግን እጅግ በጣም ከባድ ነው። ከባድ ጊዜ ነው ያሳለፍነው። ወደ ፕሪሚየር ሊግ ክለቡ አልፏል። እንግዲህ ከዛ በኋላም ከክለቡ ጋር ተለያይቻለሁ። ያው ከክለቡ ጋር ስለያይ እኔ ምንም አውቀው ነገር የለም። በነገራችን ላይ ያው የ final ጨዋታ ነበረ እኔ ከወልዋሎ ጋር ድሬዳዋ ላይ እና እሱን የ permission ጠይቄ ቤተሰብ ጋር ለመምጣት ኤርፖርት ውስጥ እንዳለው ነው እኔ ሰዎች information የነገርኩኝ። አላውቅም። እውነት ለመናገር ስሜት የሚነካ ነገር ነው። ምክንያቱም አንተ አንድም አንድ ሁለት እንደገና ሶስት ክለብ የተሻለ ውጤት ካለህ እዛ አሰልጣኝ ጋር አንድ ያለ ነገር ይኖራል እና ያ ነው ለእያንዳንዱ ሰው ለእያንዳንዱ ቀጣሪ በየክለቡ መነሻ ሊሆን የሚችለው ውጤት መሆን መቻል አለበት የሚል እምነት አለኝና ያን ነገር ሰማው። ነገር ግን ስሜቴ ቢነካም የምፈልገውን አንድ ነገር ነበር። ምክንያቱም ሁለት ክለብ ከዛ ከጅማ በፊት ሳወጣ አስታውሳለሁ፣ ከአዲስ አበባ ውሃ ስፖርት እያለሁ በፔናልቲ ነው ከመድን ጋር የተለያየ ነው። መድን በወቅቱ አስራት ኃይሌ ነበር ክለቡን የያዘው። ሁለታችን ነበር ወደ ፕሪሚየር ሊግ የወጣ ነው። በፔናልቲ ነበር የተለያየ ነውና በወቅቱ ያው ላሳካው በስልጠና ህይወት ልታሳካው የምትፈልጋቸው ነገሮች አሉ። ኮከብ አሰልጣኝ መባል ፈልግ ነበር። ከዛ ውጭ ያ ለአሰልጣኙ ትልቅ ክብር ነው። እሱን አላሳካሁም። ሁለተኛ ላይ ደግሞ እንደዚሁ ከዳሽን ጋር ስንገናኝ ወላይታ ዲቻ ጋር ነው፣ መሳይ ነበር ክለቡን በወቅቱ የያዘው። ከነሱ ጋር እንዲሁ በተመሳሳይ በፔናልቲ ነው የተለያየ ነው። 12-12 አካባቢ ሁለቱም ጊዜ 12-12 ፔናልቲ መተን ነው ወላይታ ዲቻን በዛን ወቅት ሻምፒዮን ሆኖ ያው ክብሩን መሳይና አስራት ኃይሌ
አሸንፈው ማለት ነው እነሱ ሁለቱ።
በፔናልቲ ማለት ፕሪሚየር ሊግ ወጥተናል፣ ግን የ final ኡን ጨዋታ ማለት ነው። እና ጅማ ላይ ደግሞ ማሳካት የምፈልገው ነገር ይሄ ነገር አለ እንጂ ውስጥ የሚነካ ነገር ነበር። እኔ ቀጥታ ወደ ቤት ሄጄ ወደ መጨረሻው ዱር ላይ ባልሳተፍ የሚያስችል ነው። ምክንያቱም ምንም ሞራል አይኖርህም በወቅቱና ይህንን ነገር ይዤ ነው እኔ ወደ ድሬዳዋ ሄድኩት። ድሬዳዋም ያ የምፈልገውን ነገር ወልዋሎን አሸንፈን እንግዲህ የ2009 ዓመተ ምህረት የከፍተኛ ሊግ ኮከብ አሰልጣኝ ተብዬም ተሸልሜያለሁኝ እና ያንን አሳክቻለሁ። በዚህ መልኩ ነው እንግዲህ ያለው።
ብዙ ጊዜ እኛ ጋር በጣም ግራ የሚገባው አሰልጣኝ ያለበት ክለብ ውስጥ ሌላ አሰልጣኝ ይሰረስራል። እንዲሁም አንድ ሰሞኑን አንድ የሰማሁት መረጃ ነበርና አንዱ አሰልጣኝ CV ውን ይዞ ሄደ። አይ አሰልጣኝ አለን አሉት። ለማንኛውም ካባረራችሁት ግን እኔ ያለው ብሎ CV ውን አስቀምጦ ሄዳል። የሚታወቅ አሰልጣኝ ነው። የክለቡ አሰልጣኝ ይታወቃል። መጥቶም CV ያስቀምጠውም ይታወቃል። እና ከዚህ አንጻር ችግሮችን እንደዚህ አይነት የመሰርሰር ስራዎችን ለማስወገድ አሰልጣኞች እርስ በርስ መከባበር የለባቸውም?
ይሄ ግድ ነው እንግዲህ እጅግ የሚያሳዝን ነው ምልህ አሁን ያልከው ሰው እኮ እዛ ክለብ ሊገባ ይችላል። ሌላ ደግሞ እሱ ጋር የሚመጣ ሰው ሊኖር ይችላል። ምክንያቱም እንደ ሰው ሊመስለን ይችላል። እውነት ለመናገር ግን ሁሉንም የሚያዘጋጅ እውነት ለመናገር እግዚአብሔር ነው። ምክንያቱም እግዚአብሔር የፈቀደውን ስራ ስትሰራ ነው አንተ የተሻለ ነገር በምትሰራው ስራም ተባርኮ የተሻለ ነገር ልታመጣ የምትችለው እምነት አለኝ። በደንብ እኔ 100% እምነት አለኝ እና በዛ አምናለሁ። ምናልባት እኔ አንድ ነገር የሆነ ነገር ልነግርህ እችላለሁ። አማራ ውሃ ምናልባት አሁን ሰምታችሁ ሊሆን ይችላል፣ ክለቡ ፈርሷል የሚባል ነገር አለ። የነበርኩበት ክለብ ነው። እንግዲህ እኔን ተክቶ የገባው አሰልጣኝ ሰብስቤ ይባስ ነው እና ሰብስቤ ይባስ እዛ ክለብ ውስጥ እያለ ብዙ አሰልጣኞች ለኃላፊዎች እንደሚደውሉ ሰብስቤ ራሱ ያውቃል። ምክንያቱም እነዛ የሚደውሉ ሰዎችን ለሰብስቤ direct የሚነግሩት የስራ አስፈጻሚ ኮሚቴዎች አሉ። ገብቷል። እነዛ ሰዎች አመዛዝነው ነው የነገሩት። ውጤቱም እየተበላሸ ነው። ግን እጅግ በጣም መጥፎ ነገር ደግሞ ምንድነው? Even ተጫዋቾች ውስጥ ተገብቶ ከአቅም በታች ተጫውተው ውጤቱ እንዲበላሽና ያ ሰው ወጥቶ፣ ያ አሰልጣኝ ወጥቶ ክለቡ እሱ ለመያዝ የሚያስቡ አሰልጣኞች አሉ። እውነት ለመናገር ያለሁበት ክለብም አሁን እየደወሉ ያሉ አሰልጣኞች አሉ። እውነት ለመናገር እና ይሄ እጅግ እጅግ በጣም አሳፋሪ ነው። ምክንያቱም በአሰልጣኝነት ህይወት ውስጥ መውጣትና መውረድ ያለ ነው። ሁልጊዜ ሻምፒዮን አትሆንም፣ ሁልጊዜ ውጤታማ አትሆንም። ልትሸነፍ ትችላለህ፣ ልትወርድ ትችላለህ። ይሄ መውጣትና መውረዱን ማመን መቻል አለብን። ስራ ልናገኝ እንችላለን፣ ስራ ልናጣ እንችላለን። ሁልጊዜ ግን በያዝነው ነገር የምንችለውን የአቅማችንን ሰርተን ክለብ ውስጥ ልንቆይ የምንችልበትን ነገር መፍጠር ነው ያለብንና እጅግ እጅግ የሚያሳፍር ነገር ነው ይሄ ነገርና መቆም ያለበት ነገር ነው የሚል እምነት አለኝና የትም ስለማያደርሰን ማለት ነው።
እስኪ ፕሪሚየር ሊጉን ጋር እንመለስና ፕሪሚየር ሊግ ነው ወይስ ከፍተኛ ሊግ ነው ከባድ ጫና ያለው?
እንግዲህ ምናልባት አሁን በፕሪሚየር ሊግ ደረጃ ጫና ብለህ ልትለው የምትችለው ለምሳሌ እነ ቡና ገበያን መመልከት ይቻላል። እንግዲህ ሰፊ ደጋፊ ያላቸው ክለቦች አሉ፣ እነ ቅዱስ ጊዮርጊስ አሉ። ደጋፊ ሁልጊዜ ውጤት ስለሚፈልግ ምናልባት ያ እንደ ጫና ሊሆን ይችላል። ነገር ግን በሀገራችን ደረጃ ጥራት ያላቸው ተጫዋቾች የሚገኙበት ፕሪሚየር ሊግ ላይ ነው። ምክንያቱም ከየትኛውንም ሊግ የተሻለውን ሰብስበው even ከፕሪሚየር ሊግም የተሻለ ልጆችን ሰብስበው ነው ወደ ውድድር የሚገቡትና ምናልባት ጫናው የሚኖረው ከደጋፊ አካባቢ ያለው ነገር ነው እንጂ ዳኝነቱ ላይም በተሻለ ዳኝነት አለ፣ facility ውም ላይ ሁሉም ነገር ላይ የተሻለ ነው ያለውና በዚህ ነው እኔ ፕሪሚየር ሊጉን የምገልጸው። ከፍተኛ ሊግ ላይ ግን እኔ ረጅም ጊዜ በዚህ ሊግ ላይ ሰርቻለሁ። እጅግ በጣም ከፍተኛ ጫና ያለው ውድድር ነው ከፍተኛ ሊግ። ምክንያቱም ሜዳው በራሱ እጅግ በጣም ከባድ ነው። የምትጫወትበት ውድድር የምታደርግበት ሜዳ በራሱ ያልታጠረ ሜዳ ነው። ደጋፊው አጠገብህ ነው። ዳኝነቱ በራሱ ምልህ ዳኞች ሰዎች ናቸው። እንደ ልባቸው ዳኝነቱን ሊሰጡ የማይችሉበት area ላይ ልትጫወት የምትችልባቸው እጅግ በጣም ብዙ ሜዳዎች አሉ።
ከሰሞኑ የሰማሁት አንድ ነገር ነበር። መስመር ዳኛው ወይም ረዳት ዳኛው ባንዲራውን ሊያወጣ ሲል ደጋፊዎች ከኋላ ያዙበት።
ሊሆን ይችላል።
እዚህ ድረስ ትንፋሻቸው እስኪሰማ ድረስ ቅርብ ነው እና ይህ ከፍተኛ ሊግ ላይ ያለውን ጫና ያሳያል።
በጣም በጣም ጫና ነው። ሁለተኛ ጉዞ የምታደርግበት አሁን በመኪና ነው የምትጓዘው። ለምሳሌ 2 ቀን የምትሄድበትን መንገድ አለ። እንግዲህ እዛ ላይ ምን ይበላሽባል? ድካሙን ማሰብ ያስፈልጋል። ምክንያቱም ፕሪሚየር ሊግ ላይ ስትመለከት ጉዞ በተለይ የአየር ትራንስፖርት ባለበት ቦታ ላይ በአይሮፕላን ነው የሚሆነው። ከፍተኛ ሊግ ግን አብዛኛው ቦታ ላይ በመኪና ነው ጉዞ ያለውና በመኪና ስትጓዝ አመጋገብህም የዛን ያህል ይለወጣል። ምክንያቱም አንዳንድ ትናንሽ ከተሞች ስትገባ ምንም የምታገኘው ነገር የለምና እዛ የተገኘውን ነገር ተመግበህ ነው፣ ድካሙ አለና እጅግ በጣም ከባድ ነው። እነዚህ ነገሮች ስትመለከት፣ የምትጫወትበትን ሜዳ ስትመለከት ዳኞች ራሳቸውን ለመከላከል ምክንያቱም ሰው ስለሆኑ እኔ ራሴን እዛ ቦታ ላይ ብሆን የማደርገው ነገር ነውና እነሱን ስትመለከት እጅግ በጣም ከፍተኛ የሆነ ጫና ነው ያለውና ስለዚህ እኔ ከፍተኛ ሊጉ እጅግ በጣም በጣም ከፍተኛ የሆነ ጫና አለው። በነገራችን ላይ ከፍተኛ ሊግ ላይ መጨረሻና አንደኛ የሚባለው team ምንም ልዩነት የለውም። መጨረሻው ሊጥልህ ይችላል፣ ሊያሸንፍህ ይችላል፣ ሊያስጥልህ ይችላል ነጥብ እና ከፍተኛ ጫና ያለው ብዬ የማስበው እኔ ከፍተኛ ሊግ ላይ ነው የሚል እምነት ነው ያለኝ።
ምናልባት በኢትዮጵያ አሰልጣኞች ታሪክ ውስጥ በርካታዎቹ ከገንዘብ ጋር በተያያዘ ይታማሉ። በተለይ ገንዘብ ተቀብለው አሰልጣኝ ከተጫዋቹ ጋር እንደዚህ የሚል ነገር አለ እና በዚህ መንገድ አሰልጣኝ መኮንን ተችቶ ወይም ታምቶ ያውቃል?
እንግዲህ እኔ ራሴን መግለጽ ነው የምችለው፣ ራሴን ነው የምገልጸው።
Okay።
ምክንያቱም ስልጠና ስሰራ ለህሊናዬ ብዬ ነው የምሰራው።
ምክንያቱም ማንንም ሰው የትም የሚመራው ሕሊናህ ነው። እኔም ከልጆቹ ጋር ስሰራ እንደ ልቤ ተጫዋቹን motivate ም ላድርግ፣ ያልሰራውን ነገር በትክክለኛ ነገር ለመንገር ከሱ ጋር የሚያገናኘን ነገር fair በሆነ ነገሩ ነው መገናኘት አለብን የሚል እምነት ያለኝና እስካሁን ድረስ በዚህም ስሜ አይነሳም፣ ወደፊትም አይነሳም። እግር ኳስ ህይወቴን እስካበቃ ድረስ በዚህ ውስጥም አልፍ ሰው አይደለሁም ነኝ ምለው እኔ። ሌላው ደግሞ ራሴን ሊገልጽ ይችላልና።
አሉ ታሪኮች አሉ እና እንደዚህ ታሪኮች አሉ። እንደ አሰልጣኝ ምንድነው መደረግ ያለበት ትላለህ? ይሄንን ነገር ለማስወገድ በተለይ በጣም የተጨማለቁ ይባላል። ተጫዋች ከቡድን መሪ ጋር፣ ተጫዋች ከአሰልጣኝ ጋር፣ ተጫዋች ከደላላዎች ጋር ያለው የገንዘብ ቁርኝት የሚወጣውን ገንዘብ ከፍተኛ አድርጎታል። ሁለተኛ አሰልጣኙ ቋሚም ቤንችም የሚያደርገው እንዲሁም አንድ ታሪክ ሰማሁ፣ ከሴት ጋር በተያያዘ ነው፣ የሴቶች ፕሪሚየር ሊግ ላይ ነው የተያዘው እና ገንዘብ ጠይቀዋት የለኝም አለቻቸው። ከዛ bench አድርጓት አጋጣሚ የአሰልጣኙና የተጫዋቿ ቤተሰቦች አንድ ከተማ ውስጥ የሚኖሩት፣ የእሷ ቤተሰቦች እዛ ቤተሰብ ጋር ሄደው የእናንተ ልጅ እየበላ የእኛ ልጅ እንዴት ትከለክላለች ብለው ጮሁባቸው አሉ። ያው የቤተሰብ ጉዳይ ነው። ተደወለለትና ከዛ በኋላ ቋሚ ነች፣ እንዲሁም የፍጹም ቅጣት ምት የእጅ ቢወጣባትም ራሱ አትቀየርም ቋሚ ነች አሉና እንደዚህ አይነት በጣም የቆሸሸ አይነት ታሪክ ያለው ሊግ ነው እኛ ሊግ በሴትም በወንድም ያለው እና ይሄን ለመከላከል እንዳሰልጣኝ ምን መሆን አለበት ብለህ ታስባለህ?
እንግዲህ ያው የተለያዩ method ኦችን ሊደረግ የሚችል አለ የሚል እምነት አለኝ። ምንድነው ዋናው ነገር ምንድነው? ለምትወደውን ነገር አንተ የምትወደውን ነገር የምትሰራ ከሆነ ለዛ ለምትወደው ነገር ተገዢ መሆን መቻል አለብህ። ከሚገዛህ ነገር አንዱ ይሄ ነው። ምክንያቱም አንተ በምትሰራው ስራ ዙሪያ ከገንዘብ ጋር የተነካካ ነገር የምትሰራ ከሆነ ዞሮ ዞሮ ስራው የተሻለ ይሆናል ማለት እጅግ በጣም ከባድ ነው። ይሄ ደግሞ ተጽዕኖ የሚያመጣው ሁልጊዜ በ national team ደረጃ፣ ምክንያቱም ሊጋችን የተሻለ እስካልሆነ ድረስ በ national team ደረጃ ያለውም ውጤት የተሻለ ይሆናል ብሎ መጠበቅ እጅግ በጣም ከባድ ነው የሚሆነው። እና እንግዲህ የትኛውን ነው ማስቀደም ያለብን ነው የምልህ። ገንዘብ የምንፈልገውን ነገር ሊያደርግልን ይችላል። ግን በስልጠና ህይወቴ እኔ ስቆይ ምንድነው contribute ያደረኩት ለዚች አገር፣ ምንድነው የሰራሁት፣ ለቀጠረኝ ክለብ የተሻለ ነገር ምንድነው የሰራሁት፣ ያ የሚቀድም ይመስለኛል። ምክንያቱም እግር ኳስ አይደለም የተለያየ ነገር የፈለከውን ነገር ብትሰራ ገንዘብ ልታገኝ ትችላለህ። ግን የምትወደውን ነገር ደግሞ እየሰራህ ለዛ ለምትወደው ነገር ተገዢ እስካልኩን ድረስ እስካላከበርከው ስራውን አላከበርኩትም ማለት ነው። እኔ ስልጠና እየሰራው ከተጫዋቾቼ ገንዘብ የምወስድ ከሆነ ስራውን እያከበርኩት አይደለም ማለት ነው። ስለዚህ ስራውን የማላከብር ደግሞ ከሆነ እንደ ባለሙያ እዛ ቦታ ላይ መቆየት አለብኝ የሚል እምነት የለኝም። እና እንግዲህ አሁን የምለው ምንድነው ህሊና ነው። ከህሊና በላይ ምንም ነገር ስለሌለ ማለት ነው።
አሁንም አንዳንድ መረጃዎች ይወጣሉ። በተለይ እንደ ሚዲያ እናገኛለን መረጃ እና ጨዋታን ለመቀየር ከአሰልጣኞች ከክለብ አመራሮች ጀምሮ ለዳኞች ጉቦ የሚሰጡ አሉ። ውጤት ለመቀየር በተለይ ከፍተኛ ሊግም ፕሪሚየር ሊግ ላይም ይሄ ነገር አለ ይባላል እና በዚህ ደረጃ የሚገኝ ውጤት ያኮራል?
ምንም የሚያኮራ ነገር አይደለም። አሁን እኮ ምንድነው አንተ ገንዘብ የምትሰጠው ውጤት ለማምጣት ነው የሚሆነው። ገብቶሃል? ግን መሰረታዊ የሆነ ነገር መርሳት ነው። ምክንያቱም የአንድ ክለብ ግብ ፕሪሚየር ሊግ መውጣት ወይም ፕሪሚየር ሊግ ላይ መገኘት ብቻ አይደለም። ወጥተህ እኮ አንተ መሰረትህ ጥሩ ካልሆነ መልሰህ እዛ የነበርክበት ሊግ ላይ ነው የምትመለሰው። ለእኔ አይደለም። ምክንያቱም አንተ ለዳኛ ሰጥተህ ውጤት ማምጣት ወይም የተለያየ ጥቅማ ጥቅሞች ጋር ተገናኝተህ ውጤት ማምጣትና ፕሪሚየር ሊግ ላይ መውጣት ብቻ አይደለም። ትክክል ነው። ፕሪሚየር ሊግ መውጣት አሸናፊነቱ ያስፈልጋል፣ በውድድር ላይ ማሸነፍ ስላለብህ ማለት ነው። ከዛ ውጭ ግን የሚያስፈልጉ ነገሮች አሉ። ለእኔ አሸናፊነት ወይም ውጤት ብዬ የማስበው አንድ ቡድን የራሱ የሆነ የተሻለ ቡድን የተሻለ ለምሳሌ ደጋፊው የሚፈልገውን አይነት አጨዋወት ሊጫወት የሚችል፣ ተመልካችን ሊያረካ ቁጭ ብድግ ሊያረግ የሚችል ቡድን መስራት። ከዛ ውጭ ደግሞ ወጣቶችን በየእድሜ category ያቸው ያ ክለብ እንዲኖረው ማድረግና ተተኪ ይኖረው። አሁን እኮ ቅድም የሚባለውም አሁን ከገንዘብ ጋር የተያያዘውን ነገር ሊጠፋ የሚችለው እነዚህን ተተኪዎች ማዘጋጀት። ምክንያቱም ሀገሪቱ ላይ አሁን በከፍተኛ ሁኔታ ለእግር ኳሱ ገንዘብ እየወጣ ነው ያለውና ወጣቶቹን አዘጋጅቶ እነዛ ወጣቶቹ በእድሜያቸው ደረጃ ጥሩ የተሻለ ስልጠና እየተሰጣቸው ወደ ዋናው ቡድን ሊመጡ የሚችሉበትን ነገር መፍጠር ነው። እነዛ ተጫዋቾች ደግሞ ሊሰሩ የሚችሉበት የራሳቸው የሆነ ሜዳ እዛ ካምፕ ሊኖር ይገባል። እነዛን ካደረግን እና ልጆቹ ሊያድጉ የሚችሉበትን መንገድ የምንፈጥር ከሆነ እነዛ ነገሮች ናቸው ለእኔ እንደ አሸናፊነት የምቆጥረው። ምክንያቱም አገሪቱ ላይ ስትመለከት አሁን ትላልቅ ክለቦች ያሉ ክለቦችም የራሳቸው የሆነ ሜዳ እንኳ የሌላቸው እጅግ በጣም ብዙ ክለቦች ናቸው። ለመጥቀስ ይቻላል። ወይ የከተማ ወይ የክልሉ ቲሞች ናቸው። ለምሳሌ ባህር ዳርን ብንወስድ የክልሉ ሜዳ ነው፣ ክለቡ ይጠቀምበታል፣ እድለኞች ናቸው። መቀሌም ብንሄድ ልክ እንደ ባህር ዳር የተሻለ ስቴዲየም የክልሉም ይሁን የከተማው ጥሩ ስቴዲየም አላቸው። እንደውም እነሱ የልምምድ ሜዳ ሁሉ ከዋናው ሜዳ ውጭ አላቸው። ይሄ አሁን ምንድነው ለስልጠናው እጅግ በጣም አመቺ ነው። በንግግር የመጀመሪያ ላይ ከሜዳ ጋር በተያያዘ ከዳሽን ጋር የጠቀስኩልህ ነገር አለና እነዚህ ክለቦች አሁን ለዝግጅትም ለውድድርም ራሳቸውን የተሻለ አዘጋጅተው ሊቀርቡ የሚችሉበት መንገድ አላቸው። ወደ ጅማ የምትሄድ ተመሳሳይ የተሻለ ሜዳ አለ። አሁን በዚህ ዓመት የተጀመረ የነቀምት ስቴዲየምን ስንመለከት የተሻለ ነገሮች አሉና አሁን ትላልቅ ክለቦች የምንላቸው ለምሳሌ እነ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና የራሳቸው የሆነ ሜዳ ወጣቶች ላይ እጅግ በጣም ጠንክሮ ሰርቶ አሁን አለው። ቅዱስ ጊዮርጊስም ኢትዮጵያ ቡና ወጣት ቡድን ተጫዋቾች አሉ፣ ያደጉምና ክለቡን እያገለገሉ ያሉ ተጫዋቾች አሉ። ግን ከዚህ የበለጠ ደግሞ መሰራት አለበት እና ከውጤቱ ጎን ለጎን እነዚህ ነገሮች ያው ወደ አሸናፊነት ክለቦችን ይወስዳል የሚል እምነት ነው ያለኝ።
ፕሪሚየር ሊጉን ስናየው እንግዲህ ረጅም ዓመት ቆይተሃል በስልጠናው ላይ እና አሁን ደረጃው አደገ እንላለን፣ አድጓል ማለት የምንችለው እንዲህ ሆኗል።
ያው እንግዲህ ደረጃው አደገ ብለን የምንለው እንግዲህ መለኪያው ከሌሎች ሀገሮች ጋር ያለን ደረጃ ነው፣ በክለብ የሚሆን በ national team ደረጃ ማለት ነው። ስለዚህ አሁን መለኪያው ለእኔ የሚሆነው ምንድነው፣ ፕሪሚየር ሊጉ አደገ የሚባለው የተሻለ ውድድር ሲካሄድበት፣ እንደገና ደግሞ በክለብ ወይ ሻምፒዮንስ ሊግ ወይ ሻምፒዮን ሆነው ወደ ተለያየ ሀገር ሄደው ውድድሩ የሚካፈሉ ክለቦች ያመጡት ውጤት፣ እንደገና ደግሞ በ national team ደረጃ ያለንን ውጤት ነው መለኪያ ሊሆን የሚችለውና ብዙም የተሻለ ሄደናል የሚል እምነት የለኝም።
ምንድነው ታዲያ መፍትሄው ትላለህ? አሁን በኢትዮጵያ እግር ኳስ ላይ ወደ 1 ቢሊዮን ብር አካባቢ ይወጣል ተብሎ ይገመታል እና ይህን ያህል ብር ከወጣ ኳሱን ማሳደግ የሚችል፣ ወጣቶችን ማፍራት የሚችል የገንዘብ ኃይል ነው የ1 ቢሊዮን ብለን ስናስበው እና እንዲያድግ ምንድን ነው እንደ አሰልጣኝ አንተ ያየኸው ክፍተት የቱ ጋር ነው? ምንስ መፍትሄ አለ?
እንግዲህ ያው እግር ኳስ እንዲያድግ በእግር ኳሱ ላይ የሚሳተፉ ሁሉም አካሎች አስተዋጽኦ ከፍተኛ መሆን መቻል አለበት የሚል እምነት ነው ያለኝ። ምክንያቱም ለአንድ ውጤት ማማር አሰልጣኙ ብቻ አይደለም። ምክንያቱም ክለብ ውስጥ ያሉ አመራሮች፣ አሰልጣኙ፣ ተጫዋቹ፣ ጋዜጠኛው፣ ተመልካቹ እነዚህ ሁሉ የራሳቸውን የሆነ ስራዎች ሲሰሩ ነው ክለብ ወደ ተሻለ ደረጃ ሊመጣ የሚችለው የሚል እምነት ነው ያለኝ እና እያንዳንዳችን ኃላፊነት አለብን። ለኢትዮጵያ እግር ኳስ ዝቅ ማለት እያንዳንዳችን ኃላፊነት አለብን። ምክንያቱም ጋዜጠኛው በትክክለኛው መንገድ የማይዘግብ ከሆነ፣ በትክክለኛው መንገድ motivate መደረግበትን motivate ካላረገ፣ የወደቀውንም እስከ መጨረሻ እንዲወድቅ የሚናገር ከሆነ እግር ኳሳችን ሊያድግ አይችልም። አሰልጣኙም ቅድም ከተባለው ነገር ውጭ ሆነን በንጽህና ለኢትዮጵያ እግር ኳስ መሆን ያለበት የአቅማችን ሁሉ መስራት መቻል አለብን። በኃላፊነት ደረጃ ያሉ ሰዎች የኃላፊነት ግዴታቸውን መወጣት መቻል አለባቸው የሚል እንደ ደጋፊም ደጋፊውም ስራው መደገፍ ነውና ድጋፉን በአግባቡ መስጠት አለበት የሚል እምነት አለኝና እነዚህ ነገሮች የሚሰሩና እያንዳንዱ ነገሮች በንጹህ አእምሮ የሚሰሩ ከሆነ ወደ ተሻለ ደረጃ የማንመጣበት ምንም ምክንያት የለም።
የእኛ ሀገር ተጫዋቾች በራሳቸው ጥረው ለዚህ እንደደረሱ የሚናገሩ ወገኖች አሉ። አይ የአሰልጣኞቻቸው እጅም አለበት የሚሉ ወገኖች አሉ። ሁለት ሀሳብ ነው የሚራመደው። እርስዎ እንደ አሰልጣኝ የየትኛው ሀሳብ ነው?
አዎ፣ እንግዲህ ያ ተጫዋች አሁን ከየት ነው የመጣው ነው። ምክንያቱም የትኛውንም ተጫዋች ስትመለከት እኔ የማስታውሳቸው ልጆች ይኖራሉ ብዬ አልገምትም። ብዙ ተጫዋቾች አሁን ከአካባቢያቸው ነው የሚነሱት። እንደውም አሁን በተወሰነ መልኩ ፕሮጀክት የሚል ነገር ሙሉ ባይሆንም የተጀመሩ ነገሮች አሉና ተጫዋቹ የሚመጣው ከመንደሩ ነው፣ ከአካባቢ ነው የሚመጣው። ከአካባቢው ተነስቶ ነው አሁን ወደ እውቅና የሚመጡት። ግን ከመጡ በኋላ የአሰልጣኙም አስተዋጽኦ አለ። ምክንያቱም ያ ተጫዋች በመጣበት መጠን አይደለም ከፍተኛ ሊጉ ላይ ወይ ፕሪሚየር ሊጉ ላይ እያገለገለ የሚኖረው። ሲመጣ ግን አሰልጣኙ የሚሰጠው ያጨዋወትም ይሁን የቴክኒክም ይሁን የስነ ልቦናም ይሁን የዚህ የ conditional training ም ይሁን እነሱን ተጫዋቹ አሰልጣኙ ሰጥቶ ነው ከዛ ከነበረበት ደረጃ የተሻለ ሊያደርግ የሚችለው። እና ይሄን ነገር ለመቅረፍ የግድ ቅድም የተባለው ነገር መሰራት አለበት የሚል እምነት አለኝ በየክለቦቹ። ምክንያቱም ክለቦቹ አሁን አንዱ ክለብ ላይ አይደለም focus ማድረግ ያለብን። ምክንያቱም በእግር ኳሱ የተሻለ ገንዘብ እየወጣ ነው። የተሻለ ገንዘብ ደግሞ ከወጣ ታዳጊዎች ላይ በደንብ መሰራት አለበት የሚል እምነት አለኝ። እነዛ ታዳጊዎች ለዋናው ቡድን ተተኪ ሊሆኑ የሚችሉ ልጆች መምጣት መቻል አለባቸውና ያ ነው እንግዲህ እግር ኳሱ የተሻለ ሊያደርግ ይችላል ብዬ የማስበው።
በኢትዮጵያ ፕሪሚየር ሊግ የበረኛ ችግር እንዳለ ብዙ ጊዜ ይነገራል። ለምሳሌ ከ16ቱ የፕሪሚየር ሊግ ክለቦች አምስቱ ናቸው የሀገር ውስጥ በረኛ ያላቸው፣ ወደ 11ዱ የውጭ ሀገር በረኛ ነው ያለው እና የኢትዮጵያን የበረኛ ችግር ያመጣው ይሄ አይሆንም። መፍትሄውስ ምንድን ነው?
ምንም ጥያቄ የለውም። ከመስራት ውጭ መሰራት አለበት የሚል እምነት አለኝ። እኔ ድሮ ከኦሜድላ አንድ አሰልጣኝ ነበር፣ ስሙን ለጊዜው ዘነጋሁት። እጅግ በጣም ብዙ በረኞችን ያወጣ ነበር። ነፈቱሼን፣ የተለያዩ ግብ ጠባቂዎችን መጥቀስ ይቻላል። ከዛ ክለብ የወጡትን ግብ ጠባቂዎች ማለት ነው። በ national team ደረጃም ኢትዮጵያ የተሻሉ ግብ ጠባቂዎች ነበሯት። አሁን ግን እንደተባለው ከ16 የፕሪሚየር ሊግ ክለቦች አራትና አምስት ክለቦች ብቻ ናቸው ኢትዮጵያውያን ግብ ጠባቂዎችን እያጫወቱ ያሉት። ይሄ ደግሞ ስትመለከት እጅግ በጣም አሳፋሪም የሚያስፈራም ነገር ነው። ምክንያቱም በእነዚህ በአምስትና በስድስት ልጆች competition ነው ለ national team እነዚህ ልጆች የሚዘጋጁት። ምክንያቱም 16ቱም ክለቦች ኢትዮጵያውያን ግብ ጠባቂዎች ቢሆኑ በእነዚህ በ16 ልጆች መሀል በሚደረግ competition ነው የ national team coach መርጦ ለ national team ሶስትና አራት ግብ ጠባቂዎች ጠርቶ የተሻለውን የሚያደርገው። አሁን በ national team ደረጃ እኮ የውጭ ዜጎችን እኛ ማሰለፍ አንችልም፣ ኢትዮጵያኖችን ነው ማሰለፍ የምንችለውና ይሄ እጅግ በጣም ከባድ ነው። እጅግ በጣም ከባድ ነው። እሱ ብቻ አይደለም፣ የግብ ጠባቂ ጉዳይ ብቻ ሳይሆን በተጫዋችም በኩል እጅግ በጣም ቁጥራቸው ብዙ እየሆነ ነው። ይሄ አይሁን ማለት አይደለም፣ መሆን መቻል አለበት። ግን አንደኛ ይሄን ለማድረግ ምንድነው እንደ አሰልጣኝም አንተ የተሻለ ግብ ጠባቂ ካለህ እኮ ያ የተሻለውን ነው የምታጫውተው። እንግዲህ የተሻለ ለመሆን ምንም የሚያደራድር ነገር የለም። የተሻለ ለመሆን መስራት ነው፣ መጣር ነው፣ ሆኖ መገኘት ነው። ስለዚህ እንደ ኢትዮጵያውያን ግብ ጠባቂዎችም የተሻለ ለመሆን አሁን በፕሪሚየር ሊግ ደረጃ ቅድም ያነሳቸው አራትና አምስት ግብ ጠባቂዎች አሉ። ጥሩ ሆነው እዛ የተገኙት። ከታችም ያሉት ግብ ጠባቂዎች አሁን በብሔራዊ ደረጃ ሊሆን ይችላል፣ በከፍተኛ ሊግ ደረጃ ሊሆን ይችላል። እነሱም ሰርተው ቢያንስ ይሄ ቁጥሩ የበዛውን የውጭ ዜጋ ግብ ጠባቂ ተፎካክረው የተሻለ ሆነው እዛ መድረክ ላይ ተገኝተው ቢያንስ ቁጥሩን
መቀነስ ግን እኮ አሁን
መቀነስ መቻል አለባቸው የሚል እምነት አለኝ። ምልህ ክፍት ማድረግ ይቻል ይሆናል። አሁንም እንዳልከው በኮታ አድርገህ እኮ ያንን የውጭ ሀገር ተጫዋቾችን እንትን መቀነስ ትችላለህ። ግን ያን ቁጥር ስትቀንስ ከዚህ ጋር መጥተው ያን ቦታ ሊሞሉ የሚችሉ ተጫዋቾች መኖር መቻል አለባቸው። ግብ ጠባቂ ብቻ አይደለም ተጫዋቾችም። አንድ የፕሪሚየር ሊግ አሁን ባለፈው ጅማ ፕሪሚየር ሊግ ሻምፒዮን ሲሆን በመጀመሪያ ዓመቱ የመጣ የውጭ ሀገር ዜጋ ነው ኮከብ ግብ አግቢ የሆነው። ቡና ላይም ተመሳሳይ እንደዚህ እነ ሳሙኤል ሳኒ እንዲሁ የተሻለ የኮከብ ጎል አግቢ ላይ መጥተው ነበር እና ይሄ ምንድነው የ performance ጉዳይ ነው። Performance የተሻለ ከሆነ ያንን ነገር ማሳካት ትችላለህ።
ብዙዎቹ የእኛ ሀገር ተጫዋቾች በራሳቸው ጥረት ለትልቅ ደረጃ እንደደረሱ ነው ሰዎች የሚናገሩት። አንዳንዶቹ ደግሞ የአሰልጣኝ እጅም አለበት ይላሉ። እንደ አሰልጣኝ እርስዎ የየትኛው ሀሳብ ደጋፊ ኖት?
የምታዘበው አለ። አሁን ምን የምልህ ምንድነው፣ አሁን ይሄንን የኮከብ ተጫዋቹን ያነሳሁልህ ነገር ምንድነው፣ ያን ቦታ ለመያዝ መስራት አለብን ነው። ምክንያቱም እኔ ሁልጊዜ በመስራት የተሻለ መሆን እንደሚቻል ስለማምን ነው። ምክንያቱም ሁልጊዜ ራሴን ካዘጋጀው በስራ፣ ከስራ ውጭ ባሉ ነገሮች እግር ኳሱ የሚፈልገውን ነገር እስካረኩ ድረስ ያን መድረክ እዛ መድረክ ላይ የማልገኝበት ምንም ምክንያት የለም። እና እንዳልከው የተሻለ ለምሳሌ እንዳሰልጣኝ እኔ አንድ ኢትዮጵያዊ ግብ ጠባቂ የተሻለ ሆኖ ዜጋውን መርጥበት ምንም ምክንያት የለም፣ ሌላ ምክንያት ከሌለኝ በስተቀር ማለት ነው። ምክንያቱም ሁለቱንም ሚዛን ላይ ብታስቀምጥና ኢትዮጵያዊ ግብ ጠባቂ የተሻለ ከሆነ advantage የምሰጠው ለኢትዮጵያውያን ተጫዋቹ ነው። Even ሁለቱም ተመሳሳይ ነገር ካላቸው ቅድሚያ የምሰጠው ለኢትዮጵያዊ ተጫዋች ነው። ስለዚህ አሁንም ምንድነው መሆን ያለበት፣ ያን ቦታ ለመተካት ወይም ቁጥሩን ለመቀነስ አሁን በስራ ያሉት ግብ ጠባቂዎች የተሻለ ሰርተው እዛ መድረክ ላይ ሊገኙ የሚችሉበትን ነገር መፍጠር መቻል አለባቸው የሚል እምነት ነው ያለኝ።
ስለ አዲስ አበባ ከተማ እስቲ እናውራ። የመመለስ እድል ይኖራል? በተለይ እርስዎ ታች ያሉትን ሶስት ቡድኖች ወደ ላይ እንደማሳደገው ልምድ ያሉትና በዚህ በኩል እድል እናገኛለን። ክለቡ ያስገምታልና እድል አለው።
አዎ፣ እንግዲህ አዲስ አበባ ከነማ 2009 ወደ ፕሪሚየር ሊግ መጣ። 2010 ነው መሰለኝ ክለብ ወደ ታችኛው ሊግ የወረደው። ምንድነው ያው አንድን ቡድን ወደ ፕሪሚየር ሊግ ለማሳለፍ ስትዘጋጅ ሊሰሩ የሚገባቸው ነገሮች አሉ። ለምሳሌ እኔ አዲስ አበባ ከነማ ዘንድሮ ወደ ክለቡ ስመጣ ውድድሩ በራሱ የከፍተኛ ሊግ ውድድር ያለቀው ነሐሴ 13 ነው 2010 ማለት ነው። እንግዲህ ከዛ በኋላ የቅጥር ጉዳይም የመዘግየት አለ። ይሄን ደግሞ የክለቡ ችግር አይደለም። ውድድሩ ያለቀበት ጊዜ አለ። ከዛ በኋላ የራሳቸው ዝግጅት አድርገው ነው አሰልጣኞች ምዝገባ አካሄዱ፣ ማስታወቂያ ወጥተው ከዛ በኋላ ነው ያደረጉት እና ይሄ late የመሆኑ ነገር አለ። ገብቷል። እኔ አሁን ወደ አዲስ አበባ ከነማ ልመጣ ያሰብኩት በኋላ ላይ ነው፣ ቅጥሩ ከተፈጸመ በኋላ ነው እንጂ ቅድም እንደነገርኩህ ውሌ የነበረው ከአማራ ውሃ ስራዎች ጋር ነው እና እዛ ክለብ ላይ ያለው ነገር የምመለከተው ነገር ጥሩ ስላልሆነ አዲስ አበባ ከነማ ማስታወቂያ ሲያወጣ እዛ ክለብ ላይ ተወዳድሬ ነው የመጣሁት። አሁን አየህ ምንድነው እኔ አዲስ አበባ ከነማን ያሰብኩት በዛን ወቅት ነው ወደዚህ ክለብ ለመምጣት። ክለቡ ደግሞ የያዛቸው ተጫዋቾች አሉ። እኔ የገባሁበት ጊዜ አለ። ማመጣቸው ተጫዋቾች ምናልባት በምፈልገው መጠን ላይሆንልህ ይችላል። እንደ አጠቃላይ እንደ አሰልጣኝ እነዛ ነገሮች ተደማምረው ነው። ምክንያቱም አዲስ አበባ ከነማ 2010 lose ሲያደርግ ጊዜው ትንሽ የምልመላ ጊዜ አንዳንድ ነገር አንሷል የሚል እምነት ይኖረኛል። እነዛ ነገር ምክንያቱም አሁን ቅድም የሚታሰበው ምንድነው ፕሪሚየር ሊግ መውጣት ነው። Vision ስታደርግ ግን ፕሪሚየር ሊግ ላይ ለመግባት ቢያንስ ግማሹን ተጫዋች ቢያንስ ከ10 እስከ 15 ያለ ተጫዋች ፕሪሚየር ሊግ ላይ ሊቀጥልልህ የሚችል፣ team ኡ ሲወጣ ሊቀጥል የሚችል ተጫዋች አድርገህ ከዛ በኋላ ደግሞ ተጨማሪ ተጫዋቾችን አካተህ ነው መውጣት ያለብህ። ምናልባት አሁን አዲስ አበባ ከነማ ያለበት ደረጃ አምስተኛ ደረጃ ነው ያለው። እውነት ለመናገር አዲስ አበባ ከነማን የሚገልጽ ደረጃም አይደለም ይሄ አሁን ያለንበት ደረጃ። ያው እንደ አጠቃላይ ሁሉም ላይ እንዳለ ችግሮች አንዳንድ ነገሮች ቢኖሩም ክለቡ ላይ ያለ ነገር እጅግ በጣም ጥሩ ነው። ጥሩ ደጋፊዎች ናቸው ያሉት ሰዎች። በተለያየ ምክንያት አሁን ምልህ እንደዚህ ስትናገር ምናልባት እንደ ምክንያት ሊመስል ይችላል እንጂ ከመሪዎች እኩል ወይም ከመሪዎች የተሻለ ነጥብ ልናገኝ የምንችልበትን ነገር ነው በዚህ በአንደኛ ዙር በተለያዩ ጨዋታዎች ያጣ ነው። እነዛ ነጥቦች ናቸው ዛሬ ላይ ወደ ኋላ ያደርጉን። እንግዲህ ቀሪ ሁለተኛ ዙር ጨዋታ ስላለ እንግዲህ በጋራ የምንችለውን ሁሉ ነገር አድርገን የምንፈልገውን ውጤት ለማሳካት ጥረት እናደርጋለን የሚል እምነት ነው ያለኝ።
ስለ ቤተሰቡ እናውራ። ባለትዳር ኖት? እስቲ ቤተሰቡን አስተዋውቁ።
ባለትዳር ነኝ። ባለቤቴ መሰረት ዮሐንስ ትባላለች። አንድ አካባቢ የአራት ኪሎ አካባቢ ልጆች ነን።
እንግዲህ ያው ከእሷም ሁለት ልጅ አፍርቻለሁ። ትልቋ ልጄ ሴት ነች። የአራተኛ ክፍል ተማሪ ነች። አትናሲያ መኮንን ትባላለች። ሁለተኛው ልጄ ወንድ ነው። እሱም እንደዚህ ሁለተኛ ዓመት KG ተማሪ ነው። ነአምን መኮንን ይባላል። እንግዲህ ባለትዳርና የሁለት ልጆች አባት ነኝ። ከባድ ነው። እንኳን ዛሬ ልጅ ወልድ አይደለም ብቻህንም ሆነ ብዙ የሚከብዱ ነገሮች አሉ። በስልጠና ህይወት ደግሞ ያው እኔ ብዙውን ጊዜ እንደውም ዘንድሮ ከውሃ ስፖርት ከወጣሁ በኋላ እንግዲህ almost ወደ 2004 ነው ከውሃ ስፖርት የወጣሁት። 2011 እንግዲህ በዛ መሀል ያሉትን አመታቶች በሙሉ ክፍለ ሀገር ነበር። ጎንደር፣ ባህር ዳር ሁለት ጊዜ፣ ጅማ፣ እነዚህ አካባቢዎች ነበር ስሰራ የነበረውና እንግዲህ የነዚህን የሁለት ልጆቼን ወይም የቤቱን አጠቃላይ ነገር እውነት ለመናገር እስካሁን ድረስ እኔ ምንም ሳላስብ፣ ምክንያቱም እኔ እዛ ነው ያለሁት፣ እነሱ እዚህ ናቸውና እኔ ያው ለቤተሰቤ እንግዲህ ማድረግ የሚገባኝን በአቅሜ ማድረግ ነው። ትልቁን ግን ጫና በተለይ የቤቱን ጫና የልጆቻችንን ጫና ተሸክማ ልጆቻችን እስካሁን ድረስ እዚህ ደረጃ እንዲደርሱ ትልቁን አስተዋጽኦ ያደረገችው ባለቤቴ መሰረት ዮሐንስ ነችና በዚህ አጋጣሚ እጅግ በጣም ላመሰግናት እወዳለሁ። እውነት ለመናገርም በጣም ነው የምወዳት፣ አመሰግናታለሁ በዚህ አጋጣሚ።
ጥያቄን ጨርሻለሁ። ምናልባት ቀረ የሚሉት ወይ ደግሞ ማመስገን የሚፈልጉት ሰው ካለ እድሉ ልስጥ።
አዎ እንግዲህ ያው ምናልባት ካናት ነው ጆሲ እንትን አመስግን ያልከኝ፣ ቤተሰቤን አመስግኛለሁኝ። እንግዲህ መቼም ሰው እንደተወለደ አይደለም ትዳር የሚይዘውና ከዛ በፊት እንግዲህ ያለኝን ቤተሰብ በተለይ እኔ ከእናቴ ጋር ነው ያደግኩት። በእግር ኳስ ህይወቴም የስልጠናም ስጀምር ውሃ ስፖርት ትልቁን እውነት ትልቁን እገዛ ስታደርግልኝ የነበረው ትዳር ከመያዜ በፊት እናቴ ዛሬ በህይወት የለችም። ያው ለእሷ ትልቅ ክብር አለኝ፣ እናትም ነች። ለስራዬም ትልቅ እገዛ ያደረገችልኝ እና እሷን በጣም ለማመስገን እወዳለሁ። ሌላው ምንድነው የኢትዮጵያ እግር ኳስ ብዙ ነገር ይባላል እና ከነዛ ነገሮች ጸድቶ ነገ እውነት ለመናገር ለዚህ እግር ኳስ ለሚወደው ህብረተሰብ የተሻለ ሁላችንም በቅንነት በመልካም ነገር አሁን ቅድም የተባሉትን ነገሮች ውጭ ሆነን በመልካምነት የተሻለ ነገር ሰርተን እግር ኳሳችን የተሻለ ደረጃ እንዲደርስ ከልብ እመኛለሁ። እናንተንም ጄቲቪን ፕሮግራሙን እናንተም እዚህ ድረስ አክብራችሁ ጠርታችሁኝ እዚህ እንድገኝና ሀሳቤን እንድገልጽ ስላደረጋችሁኝ እጅግ በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን ከእንግዳችን ጋር የነበረን ቆይታ እንግዲህ ለዛሬ በዚህ ተጠናቋል። ሌላ እንግዳ ሳምንት ይዘንላችሁ እስኪቀርብ ድረስ መልካም ሳምንት እንመኝላችኋለን።